የዶናልድ ትራምፕ አስተዳደር ከአሜሪካ የጦር መሳሪያ አምራቾች ላይ የአክሲዮን ድርሻ መግዛት ሊጀምር እንደሆነ ታውቋል። ሪፐብሊካኑ ፕሬዝዳንት መንግስታቸውን የጦር መሳሪያ ነጋዴ ለማድረግ የተነሱበት መንገድ ብዙዎችን ጉድ አስብሏል። በሌላ በኩል አውሮፓውያን ወታደሮቻቸው ወደ ዩክሬን ሄደው እንዳይዋጉ እየጠየቁ ይገኛሉ። መንግስቶቻቸው እንግባበት ሲሉ፣ ዜጎች ደግሞ ይቅርብን እያሉ ነው። ወደ ኢራን ስናመራ ኢራን የኒውክሌር ጣቢያዎቿን ለመጎብኘት ቴህራን የደረሰው ዓለም አቀፉ የአቶሚክ ኃይል ኤጀንሲ የሚጠቀምበትን ሶፍትዌር መጠቀም እንዲያቆም ጠይቃለች። ይህ ሶፍትዌር እየሰለለኝ ነው፣ ብዙ ችግር አምጥቶብኛልም ብላለች። ቻይና ደግሞ ከአሜሪካ ጋር ቁጭ ብዬ የኒውክሌር የጦር መሳሪያዎቼን በተመለከተ አልደራደርም ብላ የአሜሪካውን ፕሬዝዳንት የዶናልድ ትራምፕ ጥያቄ ውድቅ አድርጋለች። ከወደ ቴክሳስ ደግሞ ጭንቅላት የሚያስይዝ ዜና ተሰምቷል። ከቴክሳስ እስልምናን አጠፋለሁ ብላ የዛተችው አሜሪካዊቷ ፖለቲከኛ ቅዱስ ቁራንን ስታቃጥል ቪዲዮ መልቀቋ ከፍተኛ ቁጣ ቀስቅሷል። አሜሪካውያን የሚዲያ ሰዎች ሳይቀሩ ይህ ፖለቲካ አይደለም፣ ግጭት ጠመቃ ነው ሲሉ ድርጊቱን ኮንነዋል። በሌላ በኩል አሜሪካ በህንድ ላይ የጣለችው የ50% ቀረጥ ተግባራዊ መደረጉን ተከትሎ የህንዱ ጠቅላይ ሚኒስትር የህንድ ዕቃዎችን ብቻ ግዙ ሲሉ ቅስቀሳ ጀምረዋል። የታሪፍ ጦርነቱም ክረቱን ጨምሯል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። የአሜሪካ መንግስት ከግዙፍ የአሜሪካ ኩባንያዎች ላይ የአክሲዮን ድርሻ መግዛት እንደሚፈልግ አሳውቋል። ከሰሞኑ ኢንቴል ከተባለ የአሜሪካ የኮምፒውተር አምራች ላይ የ10% ድርሻ የገዛው የአሜሪካ መንግስት አሁን ደግሞ ፊቱን ወደ መከላከያ ኢንዱስትሪ ያዞረ ይመስላል። ከሲኤንቢሲ ጋር ቆይታ የነበራቸው የንግድ ሚኒስትሩ ሃዋርድ ሉትኒክ አዎ፣ ከመከላከያ ኩባንያዎች ላይ የምንገዛው ድርሻ ሊኖር ይችላል ብለዋል። ሎክሂድ ማርቲን የተባለውን የአሜሪካ የጦር መሳሪያ አምራች የአሜሪካ ቀኝ እጅ ነው ያሉት እኒህ ሚኒስትር በቀጣይ ከጦር መሳሪያ አምራቾች ላይ የአክሲዮን ድርሻ የመግዛት ሀሳብ በመንግስት ዘንድ እንዳለ አረጋግጠዋል። ዶናልድ ትራምፕም ይህንን በተመለከተ ሲናገሩ ከኢንቴል ኩባንያ ስምምነት በኋላ በየቀኑ እንዲህ አይነት ስምምነቶች እንዲፈጠሩ እንሰራለን ብለዋል። ሎክሂድ ማርቲን የተባለው ግዙፉ የአሜሪካ የጦር መሳሪያ አምራች 97% የሚሆነውን ኮንትራቱን የሚወስደው ወይም በሌላ አነጋገር ገቢውን የሚያገኘው ፔንታገን ከሚሸልመው ከሚያበረክትለት ኮንትራት እንደሆነ ይታወቃል። ባለፉት 5 ዓመታት 770 ቢሊዮን የአሜሪካ ዶላር ለመከላከያ ኩባንያዎች ፈሰስ ያደረገው ፔንታገን ከዚህ ውስጥ 330 ቢሊዮን ዶላሩን ለሎክሂድ ማርቲን አስረክቧል። ይሁንና ይህ የዶናልድ ትራምፕ ሐሳብ በበርካታ የሪፐብሊካን ፖለቲከኞች ሳይቀር ግራ መጋባትን ፈጥሯል። ሴናተር ቶድ ያንግ የተባሉ የኢንዲያና ሪፐብሊካን ሴናተር የፌዴራል መንግስት ያደረገው ነገር ግራ አጋቢ ነው ብለዋል። ዶናልድ ትራምፕ የጦር መሳሪያ አምራቾችን መቆጣጠር እንደሚፈልጉ ያሳያል ያሉም ብዙዎች ናቸው። ወደ አውሮፓ ስናቀና አውሮፓውያን ሩሲያና ዩክሬን የሰላም ስምምነት ከፈጠሩ በኋላ ወደ ዩክሬን የሚገባ የጦር ሰራዊት እንዲኖረን አንፈልግም እያሉ ይገኛሉ። በተለይ በሁለተኛው የዓለም ጦርነት ምክንያት ከፍተኛ ውጣ ውረድ ያሳለፉት የጀርመንና የጣሊያን ዜጎች ይህ እንዲሆን አይፈልጉም ብሏል ዎል ስትሪት ጆርናል በሰራው ሰፊ ሀተታ። ዎል ስትሪት ጆርናል እንደዘገበው በጀርመንና በጣሊያን ብቻ ሳይሆን በሌሎች የአውሮፓ ሀገራትም ይህ ስሜት አለ። በጀርመን በግራም በቀኝም የተሰለፉ የፖለቲካ ፓርቲዎች ይህንን ሀሳብ በጽኑ እንደሚያወግዙ ተሰምቷል። 56% የሚሆኑት ወደ ዩክሬን ጦር ሰራዊታችንን መላክ የለብንም ብለዋል። በፈረንሳይ ደግሞ 67% የሚሆኑት ወደ ዩክሬን የሰላም ስምምነት እስካለ ድረስ ጦር ሰራዊት ቢላክ ችግር የለብንም ብለዋል። የሰላም ስምምነት ከሌለ ግን 68% የሚሆኑት በፍጹም መደረግ የለበትም ብለዋል።
በብሪታንያም በአንጻራዊነት ወደ ዩክሬን የጦር ሰራዊት መላክን የሚቃወመው የህዝብ ቁጥር አነስተኛ ቢሆንም ከሩሲያ ጋር ፊት ለፊት ግጭት ውስጥ ልንገባ እንችላለን በሚል የሰጋው ዜጋ ቁጥሩ ቀላል እንዳልሆነ የተለያዩ ሪፖርቶች አመላክተዋል። ሩሲያ የኔቶ ኃይሎች በዩክሬን በተለያየ ቅርጽ መጥተው ሰላም እናስከብራለን በሚል ሰበብ እግራቸውን እንዲረግጡ አልፈልግም ማለቷ ይታወሳል። በሌላ በኩል ዓለም አቀፉ የአቶሚክ ኃይል ኤጀንሲ ወደ ኢራን ማምራቱን ተከትሎ ኢራን ጥያቄዋን አቅርባለች። አቶሚክ ኃይል ኤጀንሲው ቡሼር በሚገኘው የኒውክሌር ጣቢያ ተገኝቶ የተለያዩ የምልከታ ተግባራትን አከናውኗል። የኤጀንሲው ምክትል ዳይሬክተር ማሲሞ አፓሮ ወደ ቴህራን ተጉዘው የምርመራ ስራዎችን በመስራት ላይ እንደሚገኙ ታውቋል። የኢራን የውጭ ጉዳይ ሚኒስትር የሆኑት አባስ አራግቺ ሀገራቸው ከተቋሙ ጋር ያላትን ግንኙነት አቋርጣ ብትቆይም ግንኙነቱ ሙሉ ለሙሉ ተቋርጦ እንዲቀር አንፈልግም ብለዋል። ነገር ግን አንድ ጥያቄ ያለን ብላለች ኢራን። ሞዛይክ የተባለ ሶፍትዌር የሚጠቀመው ኤጀንሲው ይህንን ሶፍትዌር እንዳይጠቀም ጥያቄ ነው ያቀረበችው። ፓላንቲር እየተባለ የሚጠራውና ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰዎች ጋር የቅርብ ግንኙነት እንዳለው የሚታወቀው ኩባንያ የሚያመርተው ሞዛይክ ሶፍትዌር በኢራን የስለላ ተግባር እያከናወነ ስለሆነ ይህ ሶፍትዌር ድራሹ ይጥፋልኝ ብላለች ቴህራን። ከጀርመን፣ ከፈረንሳይ እና ከእንግሊዝ ጋር ውይይት እያደረገች የምትገኘውና የኒውክሌር ፕሮግራሟን በተመለከተ ተከታታይ ምክክሮች እያደረገች የምትገኘው ቴህራን የኒውክሌር መርሃ ግብሬን ፈጽሞ አልተውም እያለች ትገኛለች። የአሜሪካና የእስራኤል ድብደባም አያስቆመኝም ብላለች ኢራን። በሌላ በኩል ቻይና ከአሜሪካ ጋር ቁጭ ብዬ የምደራደርበት ምክንያት የለኝም ብላለች። የኒውክሌር የጦር መሳሪያዎችን ብዛት በተመለከተ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያ ጋር እየተነጋገርን ነው፣ ቻይናም ትገባበትና እናወራለን ብለው ሀሳብ ማቅረባቸው የሚታወስ ነው። ቻይና ደግሞ እኔ ያሉኝ የኒውክሌር የጦር መሳሪያዎች ለዓለም ጥፋት የተመረቱ ሳይሆን ራሳችንን ለመከላከል የተመረቱ ናቸው። ስለዚህ የኒውክሌር የጦር መሳሪያዎችን ለመቀነስ የምደራደርበት ምክንያት የለኝም ብላለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ጎ ጂዮካን ናቸው ይህንን ያሉት። እኛ ሳንሆን አሜሪካ በዚህ ጉዳይ ላይ ታላቅ ኃላፊነት አለባት። በርካታ የኒውክሌር የጦር መሳሪያዎች ያመረተችው ዋሽንግተን ናት። እናም የኒውክሌር የጦር መሳሪያዎች መመረት ያቁሙ ወይም ደግሞ ይወገዱ የምትል ከሆነ ቅድሚያውን ኃላፊነቱን ወስዳ ማድረግ ያለባት ራሷ ነች እንጂ እኛ አይደለንም ብላለች ቻይና። እኛ ቀድመን የምንተኩስበት ሀገር የለንም ብለን በፖሊሲ ደረጃ አስቀምጠናል። ከማንም ጋር የጦር መሳሪያ ውድድር ውስጥ አልገባንም ያለችው ቤጂንግ ከአሜሪካ የመጣውን ሀሳብ ውድቅ አድርጋለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እኛና ሩሲያ በዓለም ላይ በርካታ የኒውክሌር ጦር መሳሪያዎች ባለቤት ብንሆንም ቻይና ግን በቀጣዮቹ 5 ዓመታት ይህንን ልዩነት አጥብባ ከፍተኛ የኒውክሌር ጦር መሳሪያ ባለቤት ልትሆን ትችላለች ብለው ስጋታቸውን ገልጸው እንደነበር ይታወቃል። ሩሲያ 2591 የሚሆኑ የኒውክሌር የጦር መሳሪያዎችን ያመረተች ሀገር ስትሆን 1718ቱን አሰማርታቸዋለች። አሜሪካ 1930 የኒውክሌር ቦምቦችን ያመረተች ሲሆን 1770ዎቹን ደግሞ ስምሪት ሰጥታቸዋለች። ቻይና 576 የኒውክሌር ጦር መሳሪያዎችን አምርታ 24ቱን ወዲህና ወዲያ ተክላቸዋለች። እንግሊዝ 120፣ ፈረንሳይ 280 የኒውክሌር ጦር መሳሪያዎችን አምርተው አሰማርተዋል። ከወደ ቴክሳስ የተሰማው ዜና ደግሞ ጭንቅላት የሚያስይዝ ነው። በቴክሳስ እስልምናን አጠፋለሁ ብላ የተነሳችው የሪፐብሊካኗ ፖለቲከኛ ቪዲዮ ተቀርጻ ቁራን ስታቃጥል መገኘቷ ብዙዎችን አስደንግጧል። ቫለንቲና ጎሜዝ ትባላለች። ሪፐብሊካኖችን በመወከል ከቴክሳስ የኮንግረስ አባል ለመሆን እየተንቀሳቀሰች ነው። ዘመቻ ጀምራለች። ታዲያ ይህች የዶናልድ ትራምፕን MAGA ወይም Make America Great Again የተባለ ጽንሰ ሀሳብ የምታራምድ ፖለቲከኛ ቴክሳስ ውስጥ እስልምና የሚባል ነገር አናይም፣ አሜሪካ የክርስቲያኖች ሀገር ናት፣ ስለዚህም እኔን ከመረጣችሁኝ ቴክሳስ ውስጥ እስልምና ሃይማኖት አይራመድም ማለቷ፣ በተግባርም ቁራን ስታቃጥል በኤክስ ገጿ ማስተላለፏ ብዙዎችን አስደንግጧል፣ አሳዝኗል። አሜሪካ የክርስቲያን ሀገር ናት። ሙስሊሞች 57 በሚሆኑ የሙስሊም ሀገራት ተበትነው መኖር ይችላሉ። እዚህ ያለው የእስራኤል አምላክ ነው ማለቷ ብዙዎችን አስደንግጧል። በኤክስ ገጿ ይህንን ስታስተላልፍ 3.8 ሚሊዮን የሚሆኑ ሰዎች ተመልክተውታል። አስገራሚው ነገር ቫለንቲና ጎሜዝ የኮሎምቢያ ስደተኛ መሆኗ ነው። ኮሎምቢያ ተወልዳ በልጅነቷ አሜሪካ መጥታ አሜሪካ ውስጥ መኖር ያለበት ይሄኛው ነው፣ ይሄኛው መኖር የለበትም ማለቷ ብዙዎች በትዝብት ሚዛን ላይ እንዲያስቀምጧት አድርጓል። በፖድካስተርነቱ የሚታወቀው ብራያን አለን ይህ ፖለቲካ አይደለም፣ ግጭት ጠመቃ ነው ብሏል። መስጊዶች መቃጠል ሲጀምሩ አስታውሱ፣ ይህች የቴክሳስ ፖለቲከኛ የመጀመሪያውን ላይተር ያቀበለችው እርሷ እንደሆነች እናስባለን ሲል ተናግሯል። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህንድ ላይ የጣሉት የ50% ቀረጥ ተግባራዊ መደረጉን ተከትሎ የህንድ ጠቅላይ ሚኒስትር የሆኑት ናሬንድራ ሞዲ ህንዳውያን ሆይ የህንድን ዕቃ ግዙ ብለዋል። 25% የሚሆን ቀረጥ ከጣለች በኋላ 25% ተጨማሪ ቀረጥ ጥላ የቀረጥ መጠኑን 50% ያደረሰችው ዋሽንግተን በህንድ ላይ ጨከን ያለ እርምጃ እየወሰደች ትገኛለች። አሜሪካና ህንድ 131 ቢሊዮን ዶላር የንግድ ልውውጥ ያላቸው ሲሆን ኒው ዴሊ ከወጪ ቀሪ 41 ቢሊዮን የአሜሪካ ዶላር በንግዱ ውስጥ ታተርፋለች። የንግድ ሚዛኑ ወደ ኒው ዴሊ ያደላ መሆኑን የተመለከቱት ትራምፕ ደግሞ በቀረጥ ህንድን መቅጣት ፈልገዋል። የተለያዩ ጌጣጌጦች፣ የባህር ምግቦች፣ ጨርቃ ጨርቆች ከፍተኛውን ቀረጥ የሚሸከሙ ምርቶች ይሆናሉ ተብሏል። የመድኃኒት፣ የስልክና የኮምፒውተር ግብዓቶች እንዲሁም የተጣራ ነዳጅ ከቀረጡ ነፃ እንደሚሆኑ ታውቋል። የህንዱ ጠቅላይ ሚኒስትር ሞዲ የህንድን መግዛት አለባችሁ፣ መደብሮች ምርቶቻችሁ የህንድ መሆናቸውን የሚያሳዩ ማስታወቂያዎች በመደብሮቻችሁ ላይ መለጠፍ ወይም መስቀል ይኖርባችኋል በማለት ጥሪ አቅርበዋል። የህንድ መንግስት የሸመታ ታክስ የተባለና በሸማቾች ላይ የተጣለ ግብርንም ሊቀንስ እንደሚችል ተሰምቷል። ዶናልድ ትራምፕ በብራዚል ላይም የ50% ታሪፍ በመጣል የብሪክስ ሀገራትን እየተፈታተኑ ይገኛሉ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።